አድርጎ ከሆነ ግን እኔም ከእናንተ ነኝ። ይሄ የህይወት ጉዳይ ነው። ማለት የአንዱ እናት እየሞተች፣ የአንዱ ወንድም እየሞተ፣ የአንዱ አባት እየሞተ አንዱ ብድግ ብሎ እዚህ ቁማር ሊጫወት አይችልም። ላይ እንደዚህ አይነት ለሚያደርጉ ሰዎች ላይ ምን ትወስናለህ ብሎ ሲጠየቅ ምን ብል ጥሩ ነው? እኔ ኢትዮጵያን ክጃለሁ፣ መገደል ነው ያለብኝ፣ ብገደል ራሱ አይቆጨኝም ነው ያለው።
ራቡ በረታ፣ ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው በችግር ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሚና ዜድ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ያለው አልሐምዱሊላህ በጣም ሰላም ነኝ። በጣም ተጠፋፍተናል። እንዴት ናችሁ? ጠፋሁኝ አይደል? ምን አዲስ አለ? ናፍቃችኋል። በእርግጠኝነት መጥቻለሁኝ። ዛሬ እንግዲህ አዲስ ነገር አለኝ። አዲሱ ነገር ስለ ሀገር ጉዳይ ነው የሚሆነው። በዛውም ደግሞ ብሬክስ ሀበሻዊ ስለሱ እናወራለን። በዚህ ጋር ግን ስለ ብሬክስ ልል የፈለግኩት ነገር ቢኖር ብሬክስ ከነ ሚስቱ ታስሯል። ያ ማለት ግን በዘረኝነት የተጠረጠረ ነው የሚል በጣም ብዙ ሚዲያ ላይ ሲራገብ አየሁ። በእርግጠኝነት ሰው ነው ብሬክስ አያደርግም ብዬ ነው የማምነው። ደግሞም አላሁ አለም እኔ ማለት ፍጹም ስላላደለ ሰው ልጅ ሐቂቀተን ግን ብሬክስ ማለት ቀና የሆነ በየቦታው የሄደ ምስኪኖችን የሚያነሳ የዋህ ሳዑዲ አረቢያ ለሚሰቃዩ እህት ወንድሞቹ የሚጮህ የሚያለቅስ ምርጥ ኢትዮጵያዊ እንደሆነ ነው የማውቀው። ያ እንዳለ ሆኖ ግን በጣም ብዙዎች እንደውም ጓደኞቹ ስለሱ እውነታውን እስካላወቃችሁ ድረስ ማራገቡ ለምን አስፈለገ እላለሁኝ። ትንሽ ለምን ጊዜ አንሰጠውም? ማለት ቲክቶክ ላይ የተለያየ ቦታ ላይ አሁን ብዙ ስለሱ information እየሰማሁ ነው፣ እያየሁም ነው። ግን ሐቂቀተን እምነት የለኝም እኔ ይሄን ያደርጋል ብዬ አልጠራጠርም። ይሄ በጣም ህጉን ያለፈ ነገር ነው። ግን እኔ እንደ ራሴ እውነት ነው ወይ? ምንስ አይነት መረጃ ኖሮን ነው ይሄን ነገር የምናራግበው? ከየትስ አመጣ ነው? ለምሳሌ ዛሬ የእሱም መታወቂያ ላይ የእሱ ፎቶ ተለጥፎ ያ በእርግጠኝነት ደግሞ ትክክለኛ የእሱ መታወቂያ አይደለም። አሁን ያ መታወቂያ ካሊድ ነው ምናምን ነው የሚለው፣ ብሬክስ እኮ ነው እሱም ወደ ካሊድ ማን ቀየረው? ያ ማለት ግን የሰው ልጅ እንደሚወደው ሁሉ የሚጠላውም ሰው አለ። በዛ መልኩ አቀናብረውበት ነው በሚዲያ ላይ የለቀቁት እንጂ በእርግጠኝነት ብሬክስ ሀበሻዊ አይደለም። እጅ ገብቶ ማለት ነው። እንደዚህ አይነት ዝም ብሎ ብቻ ብድግ ብሎ አንድ ሰው ስለጠላ ማንም ሰው ደግሞ ብሬክስ የዋህ ነው፣ በጣም ምርጥ ልጅ ነው፣ ምርጥ የኢትዮጵያ ልጅ ነው፣ በጣም ብዙ ስራዎችን ይሰራል። ግን ደግሞ ሊያደርግ ይችላል። እኔ ያደርግም አልልም፣ አላሁ አለም። ሊያደርግ ይችላል፣ ላያደርግ ይችላል ብዬ ነው የማስበው እኔ። አድርጎ ከሆነ ግን እውነታው ነገ እኔ እናንተ ጋር አይደርስም ወይ? ለምን ጊዜ አንሰጥም? ለገ ይሄ ልጅ አንድ ሰው ግን ልንገራችሁ፣ ኢትዮጵያ ስንኖር ህግ እኮ በአንድ ነገር ብቻ ትኩረት ማድረግ አስፈላጊ አይደለም። ያ ማለት ምን ማለት ነው? ይሄ ልጅ ከሚስቱ ጋር ግጭት ፈጥሮ ሚስቱን ደብድቦ ቢሆን የታሰረው፣ ምሳሌ ነው እየሰጠው ያለሁት። አሁንም ደግሞ ልክ እናንተ በሰራው ስራ ነው የታሰረው እንዳላችሁት እኔ ያለል ፈልጌ አይደለም። ለምሳሌ በዛ መልኩስ ቢሆን የታሰረው ይሄ ልጅ አንድ። ሌላው ደግሞ በአጋጣሚ በቤቱ ዙሪያ ላይ የሆነ ችግር ተፈጥሮ ከጎረቤቱ ጋር ተጣልቶ ሊሆን ይችላል፣ ከወንድሙ ጋር ሊሆን ይችላል፣ ከሆነ አንድ ሰው ጋር ተጣልቶ ተደባድቦ ቢሆንስ የታሰረው? በቃ የሆነ የሚዲያ ሰው ያልኩበት መንገድ ቢኖር ግን በጣም ብዙ ብዙ ነገሮችን አይቻለሁ። አንድ ሰው ሲያገባ ርዕሱን ብቻ አይተን ገብተን የምናራግብ ሰዎች አለን። አንድ ማን እንዲያገባ ከየት እንደሆነ ምንም የምናውቀው ታሪክ የለንም። ዝም ብለን ብቻ ብድግ ብለን ማለት ነው። ይህ አይነት ነገር ብዙ ጊዜ ሲካሄድ ስለማይ ነው። ሌላው ደግሞ ይሄ ልጅ በሆነ በታሰረበት ምክንያት እስካልታወቀ ድረስ ዘልቆ ስለሱ ማራገቡ ለምን አስፈለገ? ነገ ይሄ ልጅ ወጥቶ መቼም አይሰቀልም። ስንት የሰው ህይወት መፍጀት የያዙት ለአንድ ባለስልጣን ተብሎ የሚስኪኖች ጉልበት፣ የሚስኪኖች ደም፣ የሚስኪኖች እንባ እየፈሰሰ የቀሩት እነዛ ራሱ የተያዙት አሁን ታስረው እስር ቤት ናቸው። ይገደሉ የሚባል ፍርድ ያልተሰጠም ኢትዮጵያ ላይ። ስለዚህ ምንም እንኳ ይሄ ነገር ቢገኝበት ይለቀቃል። ነገ እሱ ሲመጣ የሆነ ነገር ሊል ነው። እውነታውን እናውቀዋለን በዛን ሰዓት። ከታሰረም ደግሞ እውነተኛው ከእውነተኛ ቦታ ተንስቶ ይመጣል። ዝም ብሎ ብቻ በሆነ ምክንያት ስለታሰረ ለጣጥፎ አንድ ሰው እሱ ዘረኛ ነው፣ እሱ ትግራይ ነው የሚደግፈው ብሎ በዚህ በልጅ ውሸቱንም እውነቱንም እየጫኑ በሚዲያ እየዘለቁ የሰው ስም ማጥፋት ይሄ አያስከስስም ወይ? አስለን ቀድሞ አስፈላጊስ ነው ወይ? አያስተዛዝብም ወይስ? እኔ እንደ ራሴ ሀቂቀተን በጣም አስጠልቶኛል። ማለት እኔ ብሬክስን አውቀዋለሁ፣ እንጻጻፋለን፣ በውስጥ አገኘው ነበር። ሳገኘው ግን ለኢትዮጵያ የሚያስብ ልጅ በሳዑዲ አረቢያ ለምንሰቃየው የሚጨነቅ ምርጥ ኢትዮጵያውያን ማንም ይሁን ምንም ከዚህ ሀገር ቢገባ እንደሚቀበል ወይም ደግሞ መርዳት የሚችል አለ አይደል? የሆነ ችግር ቢደርስብሽ አሁን ወይም ቢደርስብህ እንዲህ አይነት ችግር ደርሶብኛል ተብሎ እሱ ጋር ቢኬድ ያን ችግር እንደ ችግሩ አድርጎ መፍታት የሚችል ኢትዮጵያዊ መሆኑን ነው የማውቀው እኔ። በዚህ ነገር ግን ታስሮ ደግሞ ወሎ ልጅ ነው ይሄ ልጅ እንዴት ተብሎ ግዴታ ብቻ ጥፍጥፍ አድርጎ የሆነ ነገር ላይ ስም ላይ ሰው ስም ላይ መለጠፍ አስፈላጊ ነው ወይ ብዬ እላለሁ። ግን አርጎት ከሆነ እኔ ራሱ እናንተ ዛሬ እየለጣጠፋችሁ ከምትሄዱት ሰዎች ጎን ነኝ። እኔ ራሱ የግልጽ ነው ማለት ልደግፈው አልችልም፣ እንደ ድሮ ልወደው አልችልም። ለምን ይሄ የህይወት ጉዳይ ነው፣ ህይወት ነው። ማለትም ደግሞ እኮ ትግራይ ሆኖ የትግራይ ልጅ ሆኖ ትክክለኛ ዘረኝነትን የሚያካሄድ ሰው አይጎዳም እኮ። ለምን ታውቋላ፣ የሚጮህ ነገር ችግር የለውም አይጎዳም። ይሄ ግን ኢትዮጵያዊ ነኝ ብሎ ኢትዮጵያዊነትን እየሰበከ ለማንም ሰው ለምንም አዛኝ እንደሆነ እያወቀ በጣም ብዙ ብዙ ነገር ብቻ ምንም ሳንረዳ ከስራችን ተንስቶ አድርጎት ከሆነ ይሄ በጣም በጣም እኔ እንጃ ብቻ እኔ ራሱ ወላሂ በሚሞቱ ሰዎች በጣም ብዙ የተሰማኝ ስሜት አለ። አሁንም ደግሞ ይሄ ከተደገመ በጣም ነው የማዝነው፣ በጣም ልቤ ይሰበራል አውቃለሁኝ። ግን አላደረገው ከሆነ አያስተዛዝበንም ወይ ነው። እዚያ መልኩ ለጥፎ ስለሱ ስም መጥፎ ነገር ማካሄድ የያዘ ሰው ስለማይወደው ሊሆን ነው። ያችን አይተን እኛ ሌሽ አንረዳም። ብሬክስ ሀበሻዊ ሳይሆን የሚለው ወይም ደግሞ ብሬክስ የአባቱን ስም ባላውቅም ሀበሻው በዩቱቡ ስም ቢጠራም ይሄ ልጅ ብሬክስ የአባቱ ስም ጋር ነው የሚሆን የሚችለው። የመጀመሪያው ራሱ ማስረጃው ብሬክስ አይልም፣ አሁን ካሊድ ነው የሚለው። ያንን ግን እላይቱ ላይ በሆነ መልኩ አቀነባብረውት በዚያ መልኩ ነው አሁን ተለቆ እንደዚህ እያየን ያለ ነው ማለት ነው። እውነታው እስካልታወቀ ድረስ ግን የሰውን ሰው ብድግ ብለን መለጣጠፍ፣ የሰውን ስም መመንዘር አስፈላጊ አይደለም። የሰው ስም ጥይት ነው ይላል ሀገሬ ሰው እና ስርዓት ሊደረግበት ይገባል እላለሁኝ። ደግሞ በእርግጠኝነት ይለቀቃል፣ እንደዚሁ እንደታሰረ አይቀርም። ሐቂቀተን ግን እናንተ ስለ አንድ ብሬክስ፣ ስለ አንድ ኢትዮጵያን የሚወድ፣ ስለ አንድ ድሃዎችን ስለሚያነሳ አንድ ብሬክስ ብቻ መሰንቆ ትከረክራላችሁ። በጣም ብዙ information እንዳለው ከሆነ ከአማራ ክልል አማራዎችን ብቻ ከኛው ከራሳችን ውስጥ ከድቶ በሰንቲም ብቻ የታወረ የሀገሮቹ ልጆች ማስጨረስ የያዘ አሁንም የአማራ ክልል ሰው እንዳለ በጣም ብዙ እየተነገረ ነው። በሚዲያም በውስጥም በተለያየ መንገድ እያየን እየሰማን ነው። ጠይብ እና ታዲያ እዚህ የራሳችንን ቅማል ጥለን እዛ ሄደን ስለ ሰው ገና ምኑ ስላልታወቀ ልጅ በምን እንዴት ታሰረ ስላልታወቀ ልጅ ግን እዛ መሰንቆ እንከረክራለን። ዛሬ አሁን ብስቲማ ባንክ አይሰራም። የብስቲማ ባንክ አይሰራም ዛሬ ላይ ብስቲማ ሱቅ አይሰራም። አሁን ዛሬ ለምን እንደምታውቁት ነው የተፈጠረው ነገር በጣም ከባድ ስለሆነ፣ ስለዚህ እነሱ ረግጠውን የሚያስገባቸው ቢኖር እንጂ 5 ሚሊዮን ህዝብ እነዚህን እንኳ ሄዶ ዋጥ ነበር የሚያደርጓቸው። ግን እነሱ የሚገቡበት የራሳቸው የሆነ ችሎታ መንገድ ስላላቸው ብቻ እየገቡ ነው። አሁን በዚህ ሰዓት እየገቡ ነው። አሁን በዚህ ሰዓት ያ ማለት ሰው አላቸው እነሱን ማስኬድ የያዘ ሰው አለ። ያንን ሰው ፈልፍለን ያንን ሰው አጣርተን ማን እንዲሆነ ሳናጣራ ግን እዛ ሄደን ስለ አንድ ሚስኪንን ሲረዳ ድሃዎች ከወደቁበት ስለሚያነሳ ብሬክስ ገና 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 በፖለቲካ ወይም ደግሞ ዘረኛ ነው ተብሎ ስለሱ ብዙ ነገር እያናፈሳችሁ በሚዲያ ላይ ትለፋለፋላችሁ። ይሄ አስፈላጊ ነው ወይ? አሁንም ወደ ልባችን ወደ ቀልባችን ልንመለስ ይገባል። እኛ ራሳችንን አላጠራንም አስለን አንዲት 5 ሚሊዮን ህዝብ ናት። ዛሬ ላይ እንግዲህ ወረባቦ ገባች ማለት ነገ ኮምቦልቻ ናት። ከነገ ወዲያ የት ናት? አዲስ አበባ ትገባለች እየበረች። የሚያስገባቸው የራሱ የሆነ በገንዘብ የታወረ የአማራ ክልል የሆነ ነገር ስላላቸው ነው። ዝም ብለው አይደለም እየመጡ ያሉት እና በጣም ከባድ ነው። ብቻ ለማንኛውም አላውቅም፣ እውነታውን እስካላውቁ ድረስ ግን ብድግ ብሎ የአንድን ሰው ስም መመንዘር አስፈላጊ አይደለም እላለሁኝ። ብሬክስም ደግሞ አድርገውም አድርገው ከሆነ ደግሞ ከፊት ሳይሆን ከኋላ አርደህናል። አላህ ለእንደዚህ አይነት ሰዎች ልቦና ይስጣቸው። ዛሬ ራሱ የሆነ ሚዲያ ላይ አንድ ልጅ ተለቆ አይቼ መቀሌ ሄጄ መቀሌ ሰልጥኝ ከአማራ ክልል information እያመጣህ እንዲታግዝ በሚል ለዚህ ስልጠና ተሰጥቶት አማራ ክልልን በጣም ብዙ ሰዎችን information ከዚህ ወጡ ከዚህ ገቡ እያልኩኝ የምሰጥ የአማራ ክልል ልጅ ነኝ የሚል ሚዲያ ላይ ተለቆ ዛሬ አይቼዋለሁ። እያናገሩት interview ያደረጉ ኢትዮጵያ ማለት ነው። ያ ማለት ምን ማለት ነው? ሀገሬን ሸጫለሁ፣ ሀገሬን ከድቻለሁ ነው። ሀቂቀተን ግን አሁንም አማራ ልትነቃ ይገባሃል። የሚጠቅምህን ነገር ቢኖር ግን ለአባትህ ለሚሸምትበት ስገዛ የነበርክልኝ ዛሬ የለፋህ ጥረህ ግረህ ለአባትህ መሳሪያ ግዛ፣ ለወንድምህ መሳሪያ ግዛ። በር ቢኖር ምን ነው ተደራጅተን የአማራ ልጆች ሀገራችን ገብተን ለሀገራችን ሀገራችንን በታደግናት። እኛ ባለንበት ግን እኛ በተወለድንበት ሀገር ደግሞ ከሚገርማችሁ ነገር ሀራ ጦርነት ሲነሳ ሀይቅ ወይም ወረባቦ ቢስዲማ ያለ ሰው አይደለም መተኛት ያለበት። እኛ ጋር ከመድረሳቸው በፊት እኛ እኔ ጋር አልደረሰም ብሎ መተኛት ሳይሆን ያለበት ከዚህ ተንስቶ እዛ እነሱ አሉበት ቦታ ሄዶ ከመግባታቸው በፊት ነበር መመከት የነበረበት። መንግስት ደግሞ ማገዝ አለበት። መሳሪያም ይሁን ምግብም ይሁን የተለያዩ ቁሳቁሶችን ማገዝ። የራሱ መከላከያ እየወጋ አይደለም፣ እየሸሸ ነው ነው የሚባለው። አሁን ሽርጣሙ እየተባለ ስለ ገበሬው እያናፈሱ ብቻ ገበሬ ማስጨረስ፣ የድሃን ልጅ የድሃን እምባ ማፍሰስ፣ ሴቶችን ማስደፈር ይሄ አስፈላጊ አይደለም። በሬ አንድ ሰው ሁለት በሬ እያለው አንዱን በሬ ሸጦ አንዱን በሬ ለመከላከያ ሳደርስ የከረመው እኮ አገሩን እንዲያስከብርለት ሰፈሩን እንዲያስከብርለት እንጂ አንድ በሬ ብቻ ሊያርስ ፈልጎ አይደለም እኮ። ዛሬ የአማራ ክልል መከላከያ የሚሆን አስለን ቀድሞ ፌዴራል መንግስቱ ራሱን የቻለ መከላከያ ብሎ የሚጠራቸው አማራ፣ ኦሮሞ፣ ትግራይ የትም ሀገር ሄደው ሀገርን ብቻ መታደግ የሚፈልጉ የእሱ የሆኑ ሰዎች አሉ። እነዛ ሰዎች የት ናቸው? ማንም የለም። በጥልቁ በጀገራ በተለያየ ነገር ነው አሁን ራሱ ገበሬው መዋጋ የያዘው። ለምን ይሄ ይሆናል? ይሄ ካልሆነ ደግሞ እኮ መልቀቅ ነው ራሱ። እኔ የወሎ ህዝብ በወሎ ህዝብ መነገር ሳይሆን እንዲራስ የሚመስለኝ መተው፣ خلاص ይምጡ። እነሱ የሚፈልጉት መንግስትን እንጂ ገበሬን አይደለም እኮ። መንገድ ከለቀቁላቸው ይገባሉ እነሱ። ነገ ቂጡን ሲወጉት የት እንደሚገባ እናያለን። ለማንኛውም በጣም የሚያሳዝን ነገር ነው። ብሬክስ ደግሞ እርግጠኛ ነኝ አታደርገውም፣ ምኞቴ ነው። ነገ ነገ በስቲያ ወጥተህ እውነቱን እስክትነግረን ድረስ በተስፋ ጠብቃለሁኝ። ስለሱ ዛሬም ነገም እውነት ውሸት ሳታውቁ ብቻ ብድግ ብላችሁ ስለ ሰው ስም ማራገብ ይሄን ነገር ብተውት የተሻለ ነው ብዬ አምናለሁኝ። የዛሬው ቪዲዮ እዚህ ጋር ቆሟል። አስተያየት ከተመቻችሁ like፣ share፣ subscribe ያደረጋችሁ ቤተሰብ መሆንን አትርሱ። መልካም ጊዜ bye። والسلام عليكم ورحمة الله وبركاته።